ትሄዳለህ አትሄድም? እሺ። ማን ማን ነው የምትሄዱት?
ጥላ፣ አይነ ጥላ።
አይነ ጥላ፣ ሌላስ? ቡዳ፣ ሌላስ? ሁለታችሁ ናችሁ ያላችሁት? እስኪ ምንድን ነው የምታደርገው? አይነ ጥላ ምን እያረካት ነው?
ምንም፣ በቃ በቃ እድሏን ዘግተናል።
እድሏን ዘጋችሁ?
አዎ፣ ትዳር እንዳትይዝ በቃ እንዳታድግ ስራዋን ዘግተናል።
ትሰግዳለች፣ ትጸልያለች።
አዎ።
ምን ብለው ጸልየው?
ዳዊት ትደግማለች፣ አርጋኖን ሌሊት።
ጎበዝ እ?
ዳዊት ትሰግዳለች፣ ዳዊት ትደግማለች፣ አርጋኖን፣ ሰይፈ ስላሴ ወልደ።
ቡዳ በምንድን ነው የገባኸው? እ?
በአይኗ።
በአይኗ ገባ። አይኗን እንዲህ ድፍርስ የምታደርገው አንተ ነህ?
አዎ።
አይነ ጥላ ለትዳሮ እንዲመጣል ትመልሳለህ፣ ይጀምራል፣ ታበላሻለህ።
አበላሻለሁ። በቃ እሷንም ቤተሰቦቿን እህቶቿንም አበላሽቻለሁ።
እድላቸውን ዝግትግት አድርገህ
ዘግቻለሁ። እድላቸው ተዘግቷል።
እንዲህ ነው እንግዲህ መልክ ይዛችሁ፣ ጥሩ አመል ይዛችሁ፣ ጥሩ ባህሪ ይዛችሁ ለትዳሮ እንዲመጣል በማይሆን ነገር ይበላሻል፣ ይቀራል፣ ይጀምራል፣ መንገድ ላይ ይቀራል። አንዳንዱ ደግሞ ድፍንፍን ዝግት፣ መንግስት ያላወቀን የቁም እስረኛ ሆነን እንኖራለን። ከውስጥ እሱ ካለ ከውጭ ያለውን ነገር ሁሉንም ይዘጋል፣ ያበላሻል። ከውስጥ ስላለ ከውጭ የሚመጣውን ያባርራል። አንዳንዱን ክፉ ሰው አስመስሎ ለሰው ያሳየዋል። ኃይለኛ ሰው አስመስሎ ያሳየዋል። ነገረኛ ሰው እንዲህ እያደረገ የሌለ ገጽታ ይሰጠናል። ወንዶች ይመጣሉ፣ እቺ ኃይለኛ ናት እያለ ይፈራል፣ ይመለሳል፣ ይጀምራል፣ ይቀራል። አይነ ጥላ እንድታገባ አትፈልግም?
አልፈልግም።
ለምን?
በቃ በቃ።
ሌሊት ትመጣለህ፣ ትፈትናለህ።
አንችልም፣ አንችልም።
አሰረቻችሁ?
አዎ ታስረናለች። እመቤቴን ትለምናታለች። እሷን ነው የምትማጸነው። እመቤቴ ጋር ቅርብ ናት። ለእመቤቴ ቅርብ ናት።
የሚገርም ነው። በልሽ አይነ ጥላ ተዘጋጅ። የቡዳ መንፈስ በልጥራ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም የትዳር እድሏን የህይወት እድሏን የዘጋን አይነ ጥላ የቡዳ መንፈስ ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት የጮህና አውጡ ትልበ አንድ ስድስት በላይ መጨረሻ ገንዝና ቅዱስ ገብርኤል ሲኦል ያወርድ መላኩ። እግዚአብሔር የተመሰገነ ይሁን። አመስግኑና። ደህና ነሽ እናቴ? እንዴት ነሽ?
እግዚአብሔር ይመስገን።
ለትዳር ሰው ይመጣል፣ ይመለሳል፣ ይጀምራል፣ ይበላሻል።
ሁሉ ይበላሻል። ስራ ሰራለሁ፣ ምንም በቃ ለፋለሁ። የሆነ ቦታ ይደርስና ሁሉ ይረግፋል። እንደገና ብሬን አጠራቅማለሁ። ይሁንና እንደገና ወስዶ የሚንደው ነገር ይመጣል። ብቻ ብዙ ነው። ከልጅነት ጀምሮ ትግል ነበረኝ።
እንደው እንዲህ የሚያደርገኝ እድሌን የሚዘጋብኝ በዚህ ደረጃ የሚፈትነኝ አይነ ጥላ ነው ብለሽ አስበሽ ታውቂያለሽ?
ድሮ ያው የሆነ እንዳለ ይገባኛል፣ ግን ምን እንደሆነ አላውቅም። ያው አልማረ አላውቀውም ነበረ። ግን እግዚአብሔር ይመስገንና ከጊዜያቶች በኋላ በተለይ ኮሌጅ እያለሁ ተኝቼ ስነሳ ሁሌ ፀጉሬ ቆሟል፣ ፊቴ ተንዘባርቆ ነው እና እንቅልፍ አልተኛም። እንደተኛው አይመስለኝም።
ምን እንደዛ እንዳደርገሽ አታውቂም።
ግን ይሆን የሚታገለኝ አንገቴን የሚያንቀኝ ነገር እንዳለ ይገባኛል፣ ይሰማኛል። በቃ ተላፍቼ ring ውስጥ ገብቼ ተላፍቼ ወጣው ነው የሚመስለው እና ከዛ እያልኩ እያልኩ በቃ የሰው መሆን ይሄ ነው ወይ እላለሁ፣ አለቅሳለሁ። እመቤቴን እለምናታለሁ። ጥሩም እምነት አልነበረኝም ያኔ፣ ግን እሷ ጋር በሄድኩ ቁጥር እለምናታለሁ።
መብርሃንን በጣም ትወጃታለሽ።
እሷ ናት መጽናኛዬ ነበረች። መጽናኛዬ እሷ ናት የምትጠብቀኝ ከሁሉ ነገር፣ teenager ም ሆኜ እንዳልበላሽ ብዙ እንትን እንዳልል ትጠብቀኝ ነበር እና እሷን ያው እሷን መዝሙር ስዘምር እጽናናለሁ በከፋኝ ጊዜ፣ እግዚአብሔር ይመስገን። ከዛ 2018 ላይ ጥሩ ህልም አሳየኝ እግዚአብሔር። ከዛ በኋላ የመንፈሳዊ ትግሉን የገባሁት ከዛ በኋላ ነው። ኢትዮጵያ ሄድኩኝ። አክሱም ጽዮንን ሄጄ ለመንኩ እመቤቴ ጋር፣ ላሊበላ ሄድኩኝ። ከዛ በኋላ መጽሐፍ ቅዱስን ራሱ ማንበብ የቻልኩት ያኔ ነው። ጸሎት መጸለይም የቻልኩት ያኔ ነው። ከዛ በኋላ ንስሐ ገባሁ። ቀኖናዬን ተቀብዬ ስጨርስ ያየሁት ህልም ምን እንደሆነ ገባኝ። እግዚአብሔር ይመስገን ለቅዱስ ቁርባኑም አበቃኝ። ከዛ በኋላ በደንብ ተገልጾ ከቆረብኩ በኋላ ከአንድ አራቴ አከታትዬ ከቆረብኩ በኋላ መንፈሱ በደንብ ተገልጾ ይታየኛል። እንደውም በአፍንጫዬ ወጥቶ ፊት ለፊቴ ወጥቶ ታየኝ። ሊያፍነኝ ሆኖ በአፌና በአፍንጫዬ ሆነ መስታወት የሆነ ነገር መጥቶ ተደንቅሮ ከዛ በኋላ ተመልሶ ገብቶ ውጊያው ያኔ ነው የተጀመረው።
መንፈሱን በግልጽ አየሽው?
አዎ ይታየኛል አንዳንዴ።
የሚገርም እኮ ነው።
የእርሶም ቪዲዮ እንደው ያው እግዚአብሔር ሲያመለክተኝ ስለ አይነ ጥላ የተማርኩት በእርሶ ነው የመጀመሪያውን። እዛ እሱን ማየት ጀመርኩ። ስለ መቁጠሪያም በዛ ተምሬያለሁ። ማጠንከር የጀመርኩት በዛ ነው። ያው ጸሎት፣ ጾም ጸሎት ጀመርኩኝ። በደንብ ቤተክርስቲያንም መከታተል ጀመርኩ፣ ማገልገልም ጀመርኩ። ያው እዚህ ጋር ነኝ አሁን።
እግዚአብሔር የተመሰገነ ይሁን። አሁን የእሷ ሰምታችኋል አይደለ? የሆነ ነገር እንዳለ ይገባኛል። ያ የሆነ ነገር ነው አይደል? ዛሬም ማልታወቅ ያለ የሆነ ነገር የሚፈትነን አለ። የሆነ ነገር የሚገረግርብን ነገር አለ። የሆነ ነገር የሚታገለን አለ። ግን ያ የሚታገለን ማን እንደሆነ አለማወቃችን፣ እድላችን በዓይነ ጥላ እንደተዘጋ፣ በሽታችን በቤተሰብ ዛር እንደመጣ፣ ትምህርታችን በመተት አጉል እንደሆነ፣ ብዙ ነገር እንደሆንን እናውቃለን። ግን ያንን ነገር አናውቅም። ተጋርዶብናል። እግዚአብሔር የስጋ ዓይናችንን ገለጥ አድርጎ የመንፈሳዊውን ውጊያ ካላሳየን በስጋ ዓይናችን የስጋ ችግራችንን እንዳየን ሳይገለጥልን ሳናውቀው ዝም ብለን እናልፋለን እና ትልቅ መታደል ነው በእውነት ለአንቺ የደረሰችን መብራን ለሁላችንም ትድረስልን። መብራን የመጨረሻ ታርግልሽ ብሏል። እመቤታችንን አመስግኑላት።